ወይ ጉድ! አብርሽና ዳኒ ተጋደሉ። አብርሽ ዳኒን ስልክ እንደዚህ ከሰከሰው የእውነት ነው የውሸት ነው? በጣም ይገርማል። ሰላም ውድ የህሊነቱ ተከታታዮች በሙሉ እንዴት ናችሁ? እንግዲህ ያው የምትወዱትን በጉጉት የምንጠብቀውን ሁላችንም ይዤ መጥቻለሁ ማለት ነው። እና ጽጌ አሁን ከዳኒ ጋር ሁና እንትን እያለች ነው። አብርሽ ዳኒን ከሶታል። እንደገና ጽጌ ደግሞ ያንተን record ያደረኩትኝ ፋይል አለ፣ ዳኒም ደግሞ የሩታ ፋይል እኔ ጋር አለ እያሉ ክስህን አንሳ እያሉ ነው ማለት ነው። So እና ፋይሉን አሳዩኝ ብሎ ፋይሉን ሊያሳዩት ጠርተውት ነበር አብርሽን። በነገራችን ላይ እንደምታዩት እንግዲህ ስልኩን ካየ በኋላ በንዴት ድንጋይ ላይ ፈጥፍጦ እንዳይሞት እንዳይድን አድርጎ ፍጥፍጥ አድርጎ በታትኖታል ማለት ነው። እንግዲህ I don't know ስልኩ የእውነት ይሁን የተበላሸ ስልክ ይሁን መቼም እንደዚህ አላቅም። የእነዚህ ሰዎች ድራማ መቼ እንደሚያልቅ አላቅም። አሁን ደግሞ በስተመጨረሻ ደግሞ ዳኒ የሩታ ፋይል አይወጣም ይላል፣ ጽጌ ደግሞ የአብርሽ ፋይል አይወጣም ይላል። በመጨረሻ ደግሞ ሁለቱ ተጣሉ ማለት ነው በቅናት። ጽጌ በቅናት መልሳ እስካሁን ጽጌ ዳኒ እንዳይከሰስ፣ ዳኒ ስህተት ስለሰራ እንዳይከሰስባት ነበር እንደዚህ እየቻለችው ማለት ነው። ደግሞ የሩታ ፋይል አይወጣም የአብርሽ ፋይል ይውጣ ሲል የአብርሽ አይወጣም የሩታ አይወጣም። እዚ ሁሉም የዕቃቃ ጨዋታ አደረጉብን እና እንደዚህ ባትሆኑ አሪፍ ነው። ሌሎች ደግሞ ተመልካቾች ማለት ነው እዚህ ጋር አብርሽ እንደዚህ ዳኒ እንደዚህ እያላችሁ እየከፋፈላችሁ ደግሞ እንትን የምትሉ የምታሽቋልጡ ማለት ነው። ምንም በማይመለከታችሁ አትግቡ። ዳኒም ጽጉም አብርሽም ሩታም ሁላቸውንም እኩል ነው እንግዲህ በሚዲያ የምናውቃቸው። እዚህ ጋር እነሱ ተባብረውና ተፈቃቅደው የራሳቸውን ድራማ እየሰሩብን ነው ማለት ነው። እንግዲህ እኛን እንደ ሕፃን ልጅ እየተጫወቱብን ነው። So ስለዚህ እነሱ የመሰላቸውን ነገር ይስሩ። አንዳቸው ሲሰሩ አንዳቸው እየቀረጹ ስለሆነ እነሱ ድራማ እየሰሩብን ነው። የእውነት አይመስለኝም። Even እንደ ስልኩ እንዲህ እንደ ተከስክሶ ጸጥ ይላል። ይህ ሁሉ ስልክ እንደዚህ ስልክ ቀላል ነው እንዴ የሚገዛበት ስልኩ ብር? ወይንም የተበላሸ ነው ወይ fake መሆን አለበት እንጂ የእውነት እንግዲህ ጤነኛ ስልክ እንደዚህ ሊከሰከስ አይችልም። እና እንግዲህ ዳኒ ሩታን በማገቱ ምክንያት መሰለኝ አብርሽ ከሶታል ማለት ነው። እና ጽጌና ዳኒ ደግሞ አንድ ላይ ሆነው ክሱ ይነሳ እያሉ ነው ማለት ነው። የዳኒ የአብርሽን ክስ አንሳ እያሉት ነው፣ የዳኒን ማለት ነው። እንግዲህ አብርሽ የተያዘበት ፋይል ምን አይነት ይሆን? ሩታስ የተያዘባት ፋይል ምን አይነት ይሆን? እንደው እኔ መጨረሻውን እንግዲህ እስከምናይ ግራ የሚያጋባ ነገር ነው። እና ሰዎች ግራ እያጋቡ ነው ማለት ነው። እንደገና ደግሞ አብርሽ አንዋርን ያው ሩታን ያመጣት ማን እንደሆነ አይታወቅም። By the way ተመልሳለች ማለት ነው። እንደገና ደግሞ ዳኒ አብርሽን እንትና ማለት አንዋርን አንተ ምን ቤት ነህ ለምን እነሱ ጋር ሄድክ ምናምን እያለ እየተማታ ነው ማለት ነው። ጽጌ ደግሞ እንትና ማለት ሩታ ደግሞ እንዳያችሁት ጽጌን እንግዲህ የደበደበቻት ነው ጸጉሯን ይዛ ማለት ነው። እና ዳኒና ጽጌ ደግሞ አንዋርን አብርሽ አባሮት እኛ ቤት መጥቶ አሳርፈነዋል። ቤት እስከሚያገኝ ራሱን ችሎ እስከሚወጣ እኛ ቤት ያርፋል ብለዋል። እንግዲህ ሁሉም የየራሱን መንገድ ይከተላል እና ብትችሉ ለማስማማት ሞክሩ፣ ሌሎቻችሁ ማለት ነው። ካልቻላችሁ ደግሞ ምንም በመሀላችሁ ባትገቡ ደስ ይለኛል። ያው እንግዲህ እንደምታዩት ሩታ ጽጌን ያው እንግዲህ እንደዚህ አንቃታለች ማለት ነው። እና እኔ ግራ ገብቶኛል። አብርሽ ደግሞ ጽጌን አንቺ አስክረሽኝ ነው የቀዳሽኝ የከደረግሽኝ አስክረሽኝ ነው፣ ምንም ችግር የለብኝም እኔ ከፈለግሽ ልቀቅ ብሏታል ማለት ነው። እሷ ደግሞ አለቅም እያለች ነው። ለምን ሩታን ካለቀ ካንተ የሩታን ፋይል ካለቀቀው እኔ የአብርሽን ፋይልም አለቀውም እያለች ነው ማለት ነው ጽጌ።
እና በመስተመጨረሻ ደግሞ እስካሁን አብረው ነበረ አብርሽን እንትን ሲሉ የነበሩት። አሁን ደግሞ ጽጌና ዳኒ በመስተመጨረሻ በፋይሉ ምክንያት ተጋጭተዋል ማለት ነው። እና ምን ይሆን የያዙት ፋይል? እኔ ግራ ገብቶኛል። ምን አይነት ፋይል ይሆን? እና guys እንግዲህ የምናገኘው እንደዚህ እኔ እንጃ ግራ የሚያጋባ ነው። ለማንኛውም እናንተ subscribe አትርሱ፣ like አትርሱ፣ follow አትርሱ፣ የምለቀው ነገር እንድደርሳችሁ ማለት ነው። እና እንግዲህ እስካሁን ድረስ የተመቻችሁ የተመቸኝ፣ ያልተመቻችሁ ደግሞ አይመቸኝም በማለት አስተያየት በማጻፍ እንድትነግሩኝ እፈልጋለሁ ማለት ነው። So ግን የምለቀው ነገር እንዲደርሳችሁ ለእኔም ሆነ ለእናንተ ትብብር ነውና subscribe እንግዲህ እንደምታየው subscribe፣ like፣ share፣ comment ብታደርጉልኝ እኔን አንድ like እና አንድ subscribe፣ አንድ share እና አንድ comment ዋጋ አለውና ለእኔ እንደዛ ብትተባበሩን ደስ ይለኛል ማለት ነው። እና እንግዲህ የእነዚህ ሰዎች ድራማ መቼ ነው የሚያልቀው? አሁን እውነታቸውም ቀልዳቸውም ምንም ሊለይ አልቻለም ማለት ነው። ቀልድም ሲበዛ ደግሞ ወደ እውነት ሊሄድ ይችላል። በነገራችን ላይ ውሸት እኮ ሲላመድ እውነት ይሆናል። እና የተላመደ ነገር አጉል እንዳያድግ፣ እኛንም እንትን እንዳይለን፣ እውነት መስሎን እንዳንጃጃል አብረናችሁ ማለት ነው። እና እንደዚህ ባትሆኑ ደስ ይለናል በነገራችን ላይ ማለት ነው። በጣም በዛ እንደዚህ ዛሬ እንደዛ እንትን ትላላችሁ፣ ግን እስካሁን እኔ በነገራችን ላይ በጣም ነገር ነገር የሚለው ሰው ማንኛቸው እንደሆነ እኔ አልገባኝም። ዛሬ ጽጌ ዳኒ ጋር ታይታ ነገ አብርሽ ጋር ነው የምትታየው ጽጌ። ሩታ ግን በነገራችን ላይ ያው አቋሟ አንድ ነው አንድ ነው። እኔ አብርሽን ነው የምፈልገው፣ አብርሽን ነው የምፈልገው ብላለች። በነገራችን ላይ ጽጌ ግን እዛ ጋር ሲጎልባት እዚህ ጋር፣ እዚህ ጋር ሲጎልባት እዛ ጋር ናት። By the way ግን ቢሆንም ደግሞ የውስጣቸውን የሚያውቁት እነሱ ናቸው። እነሱ እኛን እየሸወዱ ነው፣ የእውነት አይደለም። አንዳቸውን ሲወነጅሉ አንዳቸው እርግጠኛ ነኝ አሁን አብርሽ እንደዚህ ሲያደርግ ሩታ እየቀረጸች ነው። አኗርና ወይ ሩታ ወይ አኗር ናቸው ካሜራማን ሊሆኑ የሚችሉት ማለት ነው። እና አብርሽ ጋር ደግሞ ካሜራማን እንደዛ ሲጣሉ ሲፋጁ ካሜራማን ጽጌ ወይንም ዳኔ ናቸው። ስለዚህ ዝም ብላችሁ አትዋዠቡ፣ አትጃጃሉ ማለት ነው። እና ይሄንን ይመስላላችኋለሁኝ። ብዙ ባትሸወዱ አሪፍ ነው ማለት ነው። እና መቼ ነው ቁም ነገር የምታሳዩን? ወይ prank ነው ብላችሁን፣ ወይ አውቀን ነው ብላችሁን፣ ወይ እውነት ነው ብላችሁን የምታሳዩን መቼ ነው? እና በጣም የሚገርም ነገር ነው። እኔ መጨረሻችሁን እኔ ናፈቀኝ ማለት ነው፣ የምታሳዩን ነገር ማለት ነው። እና እንግዲህ ይህ እንደዚህ አይነት ነገር ቀልድ ሲበዛ ወደ እውነት እንዳይቀይርባችሁ ብትጠነቀቁ እላለሁኝ። በተረፈ እኔ ግን በጣም ነው የምወዳችሁ። እኔ ዳኒንም ዳኒ ሮያል፣ ጽጌ ሮያል፣ አብርሽንም ሩታንም በጣም ነው የምወዳችሁ።